ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? በኢቢኤስ ቴሌቪዥን ጣቢያም የእሁድን በኢቢኤስ ፕሮግራም አስተዋዋቂም ናፍቆት ትዕግስቱም በገና በዓል የቴሌቪዥን ስርጭት በፕሮግራሙ ማስተዋወቅ ሂደት የሃይማኖት ሰዎችን ክፉኛ ያስቆጣ አገላለጽን ተጠቅማለች። በዚህም በዚያው በኢቢኤስ ጣቢያም የይቅርታ ፕሮግራም ተዘጋጅቶላት ይቅርቷን በሲቃ ገልጻለች። በእርግጥ ይህ አንገብጋቢ ጉዳይ ምንድን ነው? ፕሮግራም አስተዋዋቂዋም ያጠፋችው ጥፋትስ ምን ነበር? በእርግጥ ጥፋት ተብሎ ሊወሰድ የሚችል ነው? ጥፋትስ ቢባል በየትኛው አቅጣጫና ሃይማኖታዊ አስተምሮ የሚሉትን ጉዳዮች በመረጃ ሰጪነት ወደ እናንተ እናደርሳለን። የኢቢኤስ ፕሮግራም አስተዋዋቂም የኢየሱስ ክርስቶስ የልደት በዓል ነው። ኢየሱስ ክርስቶስ አምላክ ሆኖ ሳለም በኃጢአተኛም የሰው ገላ ውስጥ አልፎ የሰው ልጅ ሊያድን ሰው ሆኖ የተወለደበት በዓል ነው። ከኢየሱስ ክርስቶስ ዝቅ ማለት ብዙ ነገር እንማራለን ብዬ አስባለሁ፣ አይመስላችሁም? በማለትም ወደ ሌሎቹ አስተዋዋቂዎች ዞር ስትል የቪዲዮ ምስሉም ያሳያል። ከዚያ በኋላም በተወሰኑ ደቂቃዎች ውስጥ በአስተዋዋቂዋ ላይ በርካታም የማህበራዊ ሚዲያ ውርጅብኝ ይወርዱ ገባም። በአብዛኛው እነዚህ የማህበራዊ ሚዲያ ጦርነቶች ሶስት መደብን ይዞ የታዩ ነበሩ። አንደኛው የልጅቷን ሀሳብ በመቃወም የቆመ ሲሆን፣ ሌላኛው ደግሞ ትክክል ናት ብሎ በመደገፍ አባባሏን ያጸና ነው። በሌላ አቅጣጫ ደግሞ ልጅቷም ትክክልም ትሁን አትሁን የሁሉ ግርግርና ነገር ማጋነን ምንድን ነው ብለው የቆሙ ናቸው። ፕሮግራም አስተዋዋቂዋም ነገሩን ባለማወቅ ቀለል አድርጋ እንዳለችው ከሁኔታዎቹም መረዳት ይቻላል። ነገር ግን ከታሪክ እንደምንረዳው በሃይማኖት ሰዎች ጉዳዩም ጠበቅ ተደርጎ እንዲታይ ያደረገው ፕሮግራም አስተዋዋቂዋም ያነሳችው ሀሳብ ለዘመናት ብዙ ሲያከራክር የቆየም በመሆኑ ነው። በዚህ ሁሉ ሂደት ውስጥ ግን ነገሩን ከረር ያደረገው ለዘመናት ሲያከራክሩ የነበሩ ሁለት ተቃርኖ የሚታይባቸው ሃይማኖታዊ አስተምህሮዎች የነበሩ መሆናቸው ነው። እነዚህም ተቃርኖ የሚታይባቸው ሃይማኖታዊ አስተምህሮቶች ለዘመናት ደም ሲያፋስሱ፣ ሲያከራክሩና ብሎም ሃይማኖትን ለሁለት እስከ መነጣጠል የደረሱ ናቸው። የኢቢኤስ ቴሌቪዥን ጣቢያ አስተዋዋቂዋ ፈጽሞ ባላወቀችው እጅግ አከራካሪ የሃይማኖት doctrine ወይንም ዶግማ ውስጥ ገብታ ነበር ራሷን ያገኘችው። ይኸውም ለዘመናት ሲያከራክር የነበረው የሃይማኖት ክርክር በፕሮግራም አስተዋዋቂዋ ኢየሱስ ክርስቶስ አምላክ ሆኖ ሳለም በኃጢአተኛም የሰው ገላ ውስጥ አልፎ የምትለዋም አገላለጽ ናት። በኃጢአተኛ ገላ አልፎ የምትለው አገላለጽ ማርያምን ኃጢአተኛ አድርጎ የመቁጠር ነው በሚል ነው ክርክሩም የጦፈው። ነገሩን ከፕሮግራም አስተዋዋቂዋ ወደ ሃይማኖታዊ ክርክር ስንመልሰው ሁሉም የክርስትና እምነት ተከታዮች ኃጢአትን በሁለት ከፍለው ያስተምራሉ። ይኸውም የውርስ ኃጢአትና የድርጊት ኃጢአት በማለት ነው። የሃይማኖት ሰባኪዎቹም የውርስ ኃጢአት ሲሉ ጥንት አዳም ከተፈጠረ በኋላ የተከለከለውን ዕፀ በለስ በልቶ በተገኘ ጊዜ እሱ ሲረገም የእሱ ዘርም በአጠቃላይ አብሮ የተረገመ በመሆኑ ከዚያን ጊዜ ጀምሮ የነበረው የአዳም ዘር በሙሉ የተረገመ በመሆኑ የውርስ ኃጢአት አለበት የሚል የክርስትና ሃይማኖታዊ አስተምሮ ነው። ይህንን የውርስ ኃጢአት በኢትዮጵያ ሃይማኖት ሊቃውንት በግዕዙም ጥንተ አብሶ በማለት ይገልጹታል። በአንዱ በአዳም መተላለፍ ወይንም በደል ምክንያት በሰው ሁሉም የደረሰ የጥንት በደል ነው እንደማለት ነው። መጽሐፍ ቅዱስም ቢሆን በሮሜ መጽሐፍ ላይ ኃጢአት በአንድ ሰው ወደ ዓለም ገባ በማለት ያስቀምጠዋል። ቀደም ሲል ለመግለጽ እንደሞከርነው ይህንን የውርስ ኃጢአት የኢትዮጵያ የሃይማኖት ሊቃውንት ጥንተ አብሶ ሲሉት፣ ፈረንጆቹ ደግሞ በእንግሊዘኛው Adamic guilt፣ hereditary sin፣ original sin፣ ancestral sin በማለት ይጠሩታል። በሃይማኖታዊ አስተምህሮቱም ይህ አይነቱ የውርስ ኃጢአት አንድ ሰው በሰውነቱ ሰው ሆኖ ከአዳም ዘር በመወለዱ ብቻ በአዳማዊነቱ በውርስ የሚወርሰው በመሆኑ ከዚህም የውርስ ኃጢአት ሊነጻ የሚችለው በመለኮታዊ ስራ መሆኑን ያመለክታሉ። በዚህም ኢየሱስ ክርስቶስም ወደዚህ ምድር የመጣው የሰው ልጅ በውርስ ኃጢአት ከወደቀበት ውድቀት በደሙም ነፃ ለማውጣት ነው የሚለው ሃይማኖታዊ አስተምሮ ዋነኛም የክርስትና መሰረት ነው ብሎ መናገር ይቻላል። የአብዛኞቹ በተለይም የካቶሊክ፣ የኦርቶዶክስና የፕሮቴስታንት የክርስትና ሃይማኖት ክፍሎች አስተምሮ ይህንን የሃይማኖት doctrine መሰረት አድርጎ ይታያል። ነገር ግን ከዚያ ቀጥሎ ኢየሱስ ከሰው ልጅ ከተወለደ እንዴት እርሱ ራሱ ከውርስ ኃጢአት ነፃ ሆኖ የሰው ልጅ ከውርስ ኃጢአት ነፃ ሊወጣ ቻለ የሚለው ጉዳይ ደግሞ ሶስቱን ሃይማኖቶች ማለትም ኦርቶዶክስን፣ ካቶሊክን ብሎም ፕሮቴስታንትን እንደዚሁም ኦሪየንታልና ሌሎችንም የሃይማኖት sect ኦች በብዙም ሲያከራክር የቆየና ዛሬም ቢሆን በልዩነት ያለ አስተምሮ ነው። የኢቢኤስ የፕሮግራም አስተዋዋቂም ፈጽሞ ይህንን ከባድ ሃይማኖታዊ አከራካሪ ጉዳይ ሳታውቀው ነበር። እንደ ማንኛውም የፕሮግራም ማስተዋወቅ የቃላት ጨዋታ ነገሩን ቀለል አድርጋ ለመግለጽ የሞከረችው። ከዚህ ቀጥሎ ያለው ጉዳይ ግን ከባድ ሃይማኖታዊ ክርክርን ሲያስነሳ የቆየ ነው። ይኸውም አከራካሪ ጉዳይ ኢየሱስ የሰው ልጅ ከውርስ ኃጢአት ነፃ ሊያወጣ በሰው ልጅ ማዕፀን ውስጥ ሲያርፍ ማርያም የአዳም ዘር በመሆኗ ከዚህም የውርስ ኃጢአት ነፃ ናት ወይንስ አይደለችም የሚለው ጉዳይ ነው። ይኸውም አከራካሪ ጉዳይ ኢየሱስ የሰው ልጅ ከውርስ ኃጢአት ነፃ ሊያወጣ በሰው ልጅ ማዕፀን ውስጥ ሲያርፍ የኢየሱስ እናት የአዳም ዘር በመሆኗ ከዚህም የውርስ ኃጢአት ነፃ ናት ወይንስ አይደለችም የሚለው ጉዳይ ነው። በዚህ ጉዳይ በርካታ መቶ ዓመታትን ያሳለፉ እልፍ አላፍ ክርክሮች ተካሂደዋል። ቅድስት ማርያም ከውርስ ኃጢአት ነፃ ናት? የለም አይደለችም። እሷም ከውርስ ኃጢአት ነፃ ካልሆነች ደግሞ ኢየሱስ የውርስ ኃጢአት ተካፋይ ነው ማለት ነው የሚሉትና የመሳሰሉት የሃይማኖት ፍልስፍናዊ ክርክሮች ሲካሄዱ ቆይተው በመጨረሻም የጊዜው የሃይማኖት ሊቃውንት መግባባት ስላልቻሉ አንተም በሃይማኖትም እኔም በሃይማኖቴ በማለት እስከ መለያየት ደርሷል። በዚህ የሚበል በዚያ ግን ክርክሩም በጦፈበት ሂደት ፕሮግራም አስተዋዋቂዋም ይፋዊ ይቅርታም መጠየቋም ታውቋል። በአጭሩ ሲታይ ግን ፕሮግራም አስተዋዋቂዋም በዚህ ደረጃም ከባድ ክርክር ሊያስነሳብኝ ይችላል የሚል ገጠመኝ በዕለተ ገናም ይገጥመኛል ብላም አስበው ነበር ብሎ መናገር ይከብዳል። ባይሆን ከዚህ አጠቃላይ ሁኔታ መረዳት የሚቻለው አንድ እውነታ ቢኖር በክርስትናም ሆነ በእስልምና ሃይማኖት ፕሮግራም አስተዋዋቂዎችም ሆኑ ጋዜጠኞችም ፕሮግራም ሲመሩ ሃይማኖታዊ ፋውሎችን እንዳይሰሩ ስለሚናገሩት ነገር ውዝግብ እንዳያስነሳም ጥንቃቄ ማድረግ ነው። ከሃይማኖታዊ ጉዳይ ወጣ ባለመልኩ መተከልን ወደሚመለከተው ወቅታዊ መረጃ ደግሞ እንውሰዳቸው። በቤኒሻንጉል ጉሙዝ ክልል መተከል ዞን በንጹሃን ዜጎች ላይ እየደረሰ ያለው ጥቃት ዛሬም መቀጠሉ ታውቋል። በዚህም በዛሬው ዕለት ማለዳም በዚሁ ዞን ድባጤ ዲለቲ በተባለ አካባቢም ተመሳሳይ ጥቃት የደረሰ መሆኑ ታውቋል። መረጃውን ያሰራጨው የአማራ መገናኛ ብዙሃን በዚሁም ዘር ተኮር ጥቃት በርካታ ዜጎች የተገደሉ መሆኑን አስታውቋል። ነዋሪዎቹም በአሁኑ ሰዓት ከባድ ጭንቅ ላይ ነን፣ ድረሱልን የሚል የድረሱልኝ ጥሪ እያስተላለፉ መሆኑ ታውቋል። መተከል ዞን በኮማንድ ፖስት ስር ያለ የመከላከያ ኃይል እንዲገባበት የተደረገ ብሎም በቀጥታ በጠቅላይ ሚኒስትሩ የሚመራ ልዩ የጸጥታ ግብረ ኃይል በቦታው እንዲሰማራ ቢደረግም እስከ ትላንት ድረስ የንጹሃን ዜጎች ግድያ የመቀጠሉ ጉዳይ እያነጋገረ ይገኛል። መንግስት በበኩሉም በአካባቢው ዘላቂ ሰላምን ለማምጣት የመንግስት መዋቅሮችን እያጸዳው ነው። የአካባቢው ነዋሪዎች ራሳቸውን ከጥቃት እንዲጠብቁ አሰልጥኜ መሳሪያ በማስታጠቅ ላይ ነኝ፣ እንደዚሁም ታጣቂዎችንም በማደን ላይ ነኝ እያለ ይገኛል። በዚህም በመዋቅር ማጽዳቱ እንዲወገዱ በተደረጉት ሰዎች ምትክ ከ177 በላይ አመራሮች ለ3 ቀናት ስልጠና መውሰዳቸውንና ከዚህም መካከል 80% የሚሆኑት አዳዲስ አመራሮች መሆናቸውንም ተመልክቷል። በክልሉ ያለው ችግር አሁንም ቢሆን ተጨማሪ ተፈናቃዮችን እየፈጠረ የሚሄዱ ጉዳይ ደግሞ ሌላም ሀገራዊ ፈተና ሆኗል። በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ተስፋዬ በልጅጌ በዛሬው ዕለት ለኢዜአ እንደገለጹት ከሆነ በመተከል ዞን በንጹሃን ዜጎች ላይ ጥቃት እየፈጸመ ባለው የጥፋት ቡድን ላይ የተጠናከረ እርምጃ እየተወሰደ የሚገኝ መሆኑን አስታውቋል። ግብረ ኃይሉም ችግሩን ከመሰረቱ ለመፍታት የአጭር፣ የመካከለኛና የረጅም ጊዜ እቅዶችን አውጥቶ በመተግበር ላይ መሆኑንም ነው የገለጸው። አቶ ተስፋዬ በዚሁ ማብራሪያቸው ባለፉት 15 ቀናት የመንግስት አመራሮችን ጨምሮ በርካታ የቡድኑ አባላት በቁጥጥር ስር የዋሉ መሆኑን አስታውቋል። በአካባቢው ዜጎችን አድፍጦ እያጠቃ ያለው ኃይል አሁን እየወሰደ ያለውም እርምጃ እየደረሰበት ካለው የክትትል ጥቃት አኳያ ተስፋ ከመቁረጥ የመነጨ ነው ሲሉም አቶ ተስፋዬ ለኢዜአ ተናግሯል። ሰናይ ጊዜም።